በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሑት፣ ሀገር ወዳድ ኢትዮጵያውያን፣ ዛሬ ላዘጋጀው ያሰብኩት መልእክት የዋልድባ ገዳም አባቶች ለሟቹ ጠቅላይ ሚኒስትር መለስ ዜናዊና ለድርጅታቸው ወያኔ እንዲሁም ለትግራይ ሕዝብ ተልኮ የነበረ መልእክት ነው። የመልእክቱ ርዕስ ወዮ ለትግራይ ይላል። ወዮ ለትግራይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በትግራይ መንገዶች እየተመላለሳችሁ ሩጡ፣ ተመልከቱም፣ እወቁም፣ በአደባባይዋም ፈልጉ። ፍርድን የሚያደርገውን እውነትንም የሚሻውን ሰው ታገኙ እንደሆነ ይቅር እላታለሁ። እነርሱም ሕያው እግዚአብሔርን ቢሉ የሚምሉት በሐሰት ነው። አቤቱ ዓይንህ እውነትን የምትመለከት አይደለችምን? አንተ ቀስፈሃቸዋል፣ ነገር ግን አላዘኑም። ቀጥቅጠሃቸዋል፣ ነገር ግን ተግሣጽን እምቢ አሉ። ፊታቸውን ከድንጋይ ይልቅ አጠንክረዋል፣ ይመለሱ ዘንድ እምቢ አሉ። እኔም የእግዚአብሔርን መንገድ የአምላካቸውን ሕግ አላወቁምና እነዚህ በእውነት ድሆችና ሰነፎች ናቸው። ወደ ታላላቆቹም ካህናትና ጳጳሳት እሄዳለሁ፣ እነግራቸውም አለሁ፣ የእግዚአብሔርን መንገድ የአምላካቸውን ሕግ ያውቃሉና አልሁ። እነዚህ ግን ቀንበሩን በአንድነት ሰብረዋል፣ እስራቱንም ቆርጠዋል። ስለዚህ ኃጢአታቸው በዝቷልና የክዳታቸውም ብዛት ጸንቷልና፣ ስለዚህ አንበሳ ከዱር ወጥቶ ይሰብራቸዋል፣ የበረሃም ተኩላ ያጠፋቸዋል። ነብርም በከተማቸው ላይ ይተጋል፣ ከዚያም የሚወጣ ሁሉ ይነጠቃል። ትግራይ ሆይ በእነዚህ ነገሮች ይቅር የምልሽ እንዴት አድርጌ ነው? ልጆችሽ ትተውኛል፣ አማልክትም ባልሆኑ ምለዋል። ካጠገብኳቸው በኋላ አመነዘሩ፣ በጋለሞቶቻቸውም ቤት ተሰበሰቡ። እንደ ተቀለቡ ፈረሶች ሆኑ፣ እያንዳንዳቸውም ከባልንጀሮቻቸው ሚስቶች ኋላ አሽካኩ። በውኑ ስለ እነዚህ ነገሮች አልቀስፍምን? ይላል እግዚአብሔር። ነፍሴስ እንደዚህ ባለ ሕዝብ ላይ አትበቀልምን? የትግራይ ልጆች እጅግ ወንጅለዋል ይላል እግዚአብሔር። እነሱም ክፉ ነገርም አይመጣብንም፣ ሰይፍንና ራብንም አናይም ይላሉ። ስለዚህም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትግራይ ሆይ እነሆ ሕዝብን ከሩቅ አመጣባችኋለሁ። ኃያል ጥንታዊ ሕዝብ ነው። ቋንቋቸውንም የማታውቀው የሚናገሩትንም የማታስተውለው ሕዝብ ነው። የሰይፋቸውም ሰገባ እንደተከፈተ መቃብር ነው። ሁሉም ኃያላን ናቸው። መከርህንና እንጀራህን ይበላሉ፣ ወንዶችና ላሞችህንም ይበላሉ፣ በለስህንም ይበላሉ። የምትታመናቸውን የተመሸጉ ከተሞችን በሰይፍ ይደበድባሉ። እንደዚህ ይሆናል። እናንተ አምላካችን እግዚአብሔር ይህን ነገር ሁሉ ስለምን አደረገብን ብትሉ እናንተ እንደተዋችሁኝ በአገራችሁም ሌሎችን አማልክት እንዳመለካችሁ እንዲሁ ለእናንተ ባልሆነ አገር ለሌሎች ሰዎች ትገዛላችሁ። እናንተ ሰነፎች፣ ልበቢሶች፣ ዓይን እያላችሁ የማታዩ ጆሮም እያላችሁ የማትሰሙ የትግራይ ሕዝብ ሆይ ይህን ስሙ። በውኑ እኔን አትፈሩምን? ከፊቴስ አትደነግጡም? ይላል እግዚአብሔር። በእናንተ መካከል ክፉዎች ሰዎች ተገኝተዋል። እንደ አጥማጆቹም ያደባሉ፣ ወጥመድንም ይዘረጋሉ፣ ሰዎችንም ያጠምዳሉ። ቀፎ ወፎቹን እንደሚሞላ እንዲሁም ቤታቸው ሽንገላን ሞልታለች። እንዲሁም ከብረዋል፣ ባለጠጎችም ሆነዋል፣ ወፍረዋል፣ ሰብተውማል። ክፋታቸውንም ያለ ልክ አብዝተዋል። የድሃ አደጎች ነገር መልካም ፍርድ አልፈረዱላቸውም። በውኑ ስለ እነዚህ ነገሮች አልቀስፍምን? ይላል እግዚአብሔር። ነፍሴስ እንደዚህ ባለ ሕዝብ ላይ አትበቀልምን? የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ጳጳሳት በሐሰት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ። ሕዝቡም እንዲህ ያለውን ነገር ይወዳሉ። ከፍጻሜውስ ምን ታደርጋላችሁ? እናንተ የትግራይ ልጆች ክፉ ነገር ታላቅም ጥፋት ከሰሜን ይጎበኛልና ከትግራይ ሽሹ፣ እግዚአብሔር እንዲህ ይላልና ዛፎቿን ቁረጡ፣ በከተማ አፈርን ደልድሉ፣ ትግራይ የምትቀሰፍ ናትና መካከሏ ሁሉ ግፍ ብቻ ነው። ከጉድጓዷ ውሃ እንደሚፈልቅ እንዲሁ ክፋቷ ከእርሷ ዘንድ ይሰማል። ደዌና ቁስልም ሁልጊዜ በፊቴ አለ። ትግራይ ሆይ ነፍሴ ካንቺ እንዳትለይ አንቺንም ባድማና ወና እንዳላደርግሽ ተግሣጽን ተቀበይ። ትሰማኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ናት፣ ለመስማትም አይችሉም። እነሆ የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስም አያሰኛቸውም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ስስትን ያስባሉና፣ ከጳጳሳት ጀምሮ እስከ ካህናት ድረስ ሁሉ በተንኮል ያደርጋሉና። ሰላም ሳይሆን ሰላም ሰላም ይላሉ። ርኩሰት ነገር ስለሰሩ አፍረዋልን? ምንም አላፈሩም፣ እፍረትንም አላወቁም። ስለዚህ ከሚወድቁ ጋር ይወድቃሉ፣ በጎበኘዋቸው ጊዜ ይዋረዳሉ ይላል እግዚአብሔር። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመች አባቶቻችሁን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ። እነሆ በዚህ ሕዝብ ፊት እንቅፋቶችን አደርጋለሁ፣ አባቶችና ልጆች በአንድነት ይሰናከሉባቸዋል፣ ጎረቤትና ባልንጀራም ይጠፋሉ። እነሆ ሕዝብ ከሰሜን አገር ይነሳል፣ ቀስትንና ጦርን ይይዛሉ፣ ጨካኞች ናቸው፣ ምሕረትም አያደርጉም። ድምፃቸው እንደ ባህር ይተማል፣ በፈረሶችም ላይ ይቀመጣሉ። የትግራይ ሴት ሆይ ማቅ ልበሺ፣ በአመድም ውስጥ ተንከባለይ። አጥፊ በላይሽ በድንገት ይመጣል፣ በአንድያ ልጅ እንደሚደረግ ልቅሶ መራራ ልቅሶ አልቅሺ። የትግራይ ሕዝብ ሆይ እነሆ በማትረቡበት በሐሰት ቃል ታምናችኋል። ትሰርቃላችሁ፣ ትገድላላችሁ፣ ታመነዝራላችሁ፣ በሐሰትም ትምላላችሁ፣ የማታውቋቸውንም እንግዶች አማልክት ትከተላላችሁ። መታችሁም ስሜን በተጠራበት በዚህ ቤት በፊት የቆማችሁ ይህንን አስጸያፊ የሆነ ነገር ሁሉ አላደረግንም አላችሁ። ይህ ስሜ የተጠራበት ቤት በዓይናችሁ የሌቦች ዋሻ ሆኗልን? እነሆ አይቻለሁ ይላል እግዚአብሔር። የዚህ ሕዝብ ሬሳ በሰማይ ወፎችና ለምድር አራዊት መብል ይሆናል፣ የሚያስፈራራቸውም የለም፣ ምድሪቱም ባድማ ትሆናለችና። የዚህ ሕዝብ ሬሳ በሰማይ ወፎችና ለምድር አራዊት መብል ይሆናል፣ የሚራራላቸውም የለም፣ ምድሪቱም ባድማ ትሆናለችና። ከትግራይ ከተሞች አደባባይ የእልልታን ድምፅና የደስታን ድምፅ፣ የወንድ ሙሽራን ድምፅና የሴት ሙሽራን ድምፅ አጠፋለሁ። እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳተስ አይመለስምን? እንግዲህ የትግራይ ሕዝብ ዘወትር ስለምን ወደ ኋላው ይመለሳል? ተንኮልን ይዟል፣ ሊመለስም እምቢ ብሏል። አዳመጥኩ ሰማሁም፣ ቅንን ነገር አልተናገሩም። ማናቸውም ምን አድርጌያለሁ ብሎ ከክፋቱ ንስሐ የገባ የለም። ወደ ሰልፍም እንደሚሮጥ ፈረስ እያንዳንዱ በየመንገዱ ይሄዳል። ሽመላ በሰማይ ጊዜዋን አውቃለች። ዋኖስ፣ ጨረባ፣ ዋልያም የመምጣታቸውን ጊዜ ይጠብቃሉ። የትግራይ ሕዝብ ግን የእግዚአብሔርን ፍርድ አላወቀም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይህን ወዮ ለትግራይ የተሰኘውን መልእክት ከዋልድባ ገዳም አባቶች ለሟቹ ጠቅላይ ሚኒስትር መለስ ዜናዊና ለድርጅታቸው ወያኔ እንዲሁም ለትግራይ ሕዝብ ተልኮ የነበረ መልእክት ነው። የመረጃ ምንጫችን የኢትዮጵያ ኦርቶዶክስ ተዋሕዶ አርበኞች የሚል ድህረ ገጽ ነው።